በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሶምሶንና ዴማስን የማረከችው ደሊላ። ሕይወታቸውን እስከ ሞት ድረስ ለወደዳቸው ለኢየሱስ ክርስቶስ ሰጥተው ጸባ አጋንንቱን ታግሰው ፈተናንና እንቅፋትን በጥበብና በብዙ ትዕግስት በእግዚአብሔር አጋዥነት አልፈው አርአያና ምሳሌ በመሆን ክርስትናን ሕይወት አድርገው በንጽህናና በቅድስና የኖሩት አበው ክርስትና የመሰናከል ሩጫ ከመሆኑን ባሻገር ክርስትና ተዘናግተው እንዳይኖሩ፣ ተኝተው እንዳያድሩ፣ ተደላድለው እንዳይቀመጡ እረፍት የሚነሳ ሰላምን የሚያውክ ሰይጣን ዲያብሎስን ያክል ክፉ ጠላትና የማይታወቁ ባለጋራ ያለበት ሕይወት እንደሆነ ያስተምሩናል። በመሆኑም ክርስቲያን ዘወትር በመጠንና በጥንቃቄ መኖር ይገባዋል። ባለጋራችሁ ዲያብሎስ የሚውጣውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና እንዳለው አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። ከዚህም በላይ በትዕግስትና በማስተዋል ሆኖ ልቦናን ለመንፈስ ቅዱስ ክፍት በማድረግ ዓይንን ከቀራንዮ መስቀል ላይ ሳያነሱ የእግዚአብሔርን ድምፅ በመስማት ያለኝ ይበቃኛል በማለት ራስን በመግዛት ካልኖሩ የዲያብሎስን ሽንገላና ድለላ መቋቋምም ቢሆን አይቻልም። ሶምሶን በዘመነ መሳፍንት የነበረ ብርቱ አገልጋይ ነበር። ከኢያሱ ሞት በኋላ እስከ ሳኦል መንግስት ድረስ ለ450 ዓመታት ያህል እስራኤልን ያስተዳድሩ የነበሩት መሳፍንቶች ናቸው። ሐዋርያት 13 ቁጥር 20። ከእነዚህ መሳፍንት መካከል አንዱ ሶምሶን ነበር። ሶምሶን በብስራተ መልአክ የተወለደ ገና ከሕፃንነቱ የተለየ ናዝራዊ ይሆናል፣ በራሱም ላይ ምላጭ አይደርስበትም ተብሎ የተነገረለት ከእግዚአብሔር በተሰጠው የኃይል ጸጋ እስራኤልን ከጠላቶቻቸው ከፍልስጤማውያን እየታደገ ይመራቸው የነበረ መስፍን ነው። ሶምሶን የእግዚአብሔር መንፈስ በኃይል ስለነበረበት ፍልስጤማውያንን ለብቻው ታግሎ ያሸንፍ ነበር። መሳፍንት 15 ቁጥር 5። የጸጋ ስጦታውን በፀጉሩ ላይ የሆነ የእግዚአብሔርን ሕዝብ ለመጠበቅ የተቀባ አገልጋይ ሆኖ ሳለ ከማያምኑት ጋር በማይመች አካሄድ ተጠመደ። ከጠላቶቹ ወገን ከሆኑ ሴቶች ጋር በማይገባ አካሄድ እየተጠመደ ይመላለስ ነበር። በመጨረሻም በሶሬቅ ሸለቆ ትኖር ከነበረች ደሊላ ከተባለች ጋለሞታ ጋር በያዘው ፍቅር የልቦናው በር ቁልፍ ተከፍቶ ሚስጥሩን አወጣ። ጸጋው ያለበትን ጸጉሩንም ላጨችው። የእግዚአብሔር መንፈስ ተለየው፣ ኃይሉንም አጣ። በጠላቶቹም እጅ ወደቀ። ደሊላም በገንዘብ ተገዝታ አሳልፋ ሰጠችው። መሳፍንት 16 ቁጥር 4። ዴማስ ደግሞ የአዲስ ኪዳንን አዋጅ እንዲነግር የተለየ አገልጋይ ነበር። በእግዚአብሔር ፈቃድ በቅዱስ ጳውሎስ አማካኝነት ለአገልግሎት የተጠራ በእግዚአብሔር ቃል ዳግም ተወልዶ በመንፈስ ቅዱስ ያደገ የሐዋርያው የጳውሎስ የመንፈስ ልጅ ደቀ መዝሙርም ነበር። ነገር ግን ከእኛ ጋር ተቆጥሮ ነበርና ለዚህም አገልግሎት ታድሎ ነበር ተብሎ እንደተጻፈው የተጠራበት ለብዙ ክብር የተመረጠበት ኃላፊነት በልጅነት ክብር የከበረበትን ጸጋ መንፈስ ቅዱስን ችላ ብሎ ሄደ። የሰላምን መንገድ ያሳየውን ሕይወትና ትንሣኤ የሆነውን ክርስቶስን ያስተዋወቀውን መምህሩን ጳውሎስን ትቶ ክፉ ባልንጀርነትን ጀመረ። የዓለምን ታሪክ በሞቱ የቀየረውን፣ ስብራትን የሚጠግነውን፣ የአልቃሾቹን እንባ የሚያብሰውን፣ በነፍሱ ተወራርዶ የተቤዠውን በኋላም ለዘላለም በደስታ መኖሪያ የሆነው ዘንድ በዓይን ያልታየ በጆሮ ያልተሰማ ልዩና ማራኪ ሰማያዊ ከተማ ያዘጋጀለትን ኢየሱስ ክርስቶስን ረስቶ የተሰሎንቄ ከተማ ማረከችው። ደሊላ ሶምሶንን በውበቷ አታላ በፍቅሯ አጥምዳ በገንዘብ ተገዝታ አሳልፋ እንደሰጠችው ሁሉ ዴማስም የተሰሎንቄ ከተማ በውስጧ ባሉት ውብ ነገሮች አታላ በሥጋ አምሮት ማረከችው። አበቡ ወርቅ የሚመስል ነገር ሁሉ ወርቅ አይደለምና አስተውል፣ በእሳት ነጥሮ ተፈትኖ ካልወጣ በስተቀር እንዲሉ ሶምሶንና ዴማስ የምዕመናን፣ ደሊላ የፈቃደ ሥጋ፣ የደሊላ ወገኖች የዲያብሎስ ምሳሌዎች ናቸው። እንዴት ቢሉ ደሊላ ሶምሶንና ዴማስን አታላ ለጠላቶቻቸው እንደሰጠች ሁሉ ዛሬም ዓለም ፍቅረ ነዋይ፣ ክፉ ምኞት፣ ሐሳውያን፣ ረበናት፣ መናፍቃን ወዘተ የመሳሰሉት ደላላዎች የሰውን ልጅ ሸንግለው ለዲያብሎስ አሳልፈው በመስጠት የእርሱ ተገዢ ያደርጉታልና። ዛሬ ብዙዎቻችን በጥምቀት ያገኘነውን የጸጋ ልጅነት እንደተሰረቀ ዕቃ እያሽቀነጠረን ለመታረድ እንደሚነዳ በሬ ራሳችንን ለሰይጣን አሳልፈን ስንሰጥ ይታያል። በዘመናችን ብዙዎች ከማረኩት ደሊላዎች ወይም ደላላዎች መካከል ጥቂቶቹን ለማየት እንሞክር። አንደኛ፣ ዓለም።
ዓለም በኃላፊና በጠፋው ውበቷ ብዙዎችን ደልላ አስቀርታለች። ይልቁንም ባለንበት በ21ኛው መቶ ክፍለ ዘመን ለዓይነ ሥጋ የሚያማምሩ በበርካታ ብልጭልጭ ነገሮች ተሞልታለች። የሚሰማው ዘፈን፣ የሚታዩት አልባሳት፣ በተለያየ ሁኔታ ጣፍጠው ተከሽነው የሚቀሩት ምግቦች፣ ለስካርና ለሱስ የሚዳርጉት የአልኮል መጠጦችና የሚገኙባቸው መሸታ ቤቶች፣ የመኖሪያ ቪላዎች፣ የመንሸራሸሪያ መኪናዎች ወዘተ ካላወቅንባቸው የሥጋ አምሮታችንን ክፉኛ ቀስቅሰው ከሕገ እግዚአብሔር እንድንወጣና ስለ ምድራዊ ኑሯችን ብቻ እንድናስብ የሚያደርጉ ናቸው። ዓለም እስከ ፍጻሜዋ ዘማ ናት። የሚዳሯትን፣ በክብሯ የተማረኩትን፣ ወዳጅ የሆኗትን፣ በደም ግባቷ ፍቅር የሳበቻቸውን ፍጹም በወጥመዷ ውስጥ ካስገባች በኋላ በቀላሉ አትለቃቸውም። ደሊላ ሶምሶንን ካንበረከከችው በኋላ በብዙ ጭቅጨቃና ውትወታ የሚስጥር በሩን ከፍታ እንደገባች ሁሉ ዓለምም በመላ ሰውነታችን በደም ስራችን ሁሉ የኃጢአት መርዟን ረጭታ እጅ እግራችንን ተብትባ ይዛ ለጠላታችን ዲያብሎስ አሳልፋ ትሰጠናለች። የጌታ ወዳጅ የፍቅር ሐዋርያ ቅዱስ ዮሐንስ በትምህርቱ ዓለምን ወይም በዓለም ያሉትን አትውደድ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 በማለት የዓለምን አታላይነት ጽፎልናል። ዓለምን እየወደደ የእግዚአብሔር የሆነ የለም። አባቶቻችን ሐዋርያት ከዓለም ተመረጡ እንጂ ዓለማዊ አልነበሩም። ሁሉም ሲጠሩ ቤቴ ንብረቴ፣ ሚስቴ ልጄ ሳይሉ ተከተሉት። ዓለምንና ጣዕሟን ንቀው በዓለም ውስጥ ሆነው ከዓለም ተለዩ። ዮሐንስ 17 ቁጥር 15። ዓለምን መውደድ ከእግዚአብሔር ጋር መጣላት ነው። ምክንያቱም የዓለም የሆነው ሁሉ የሰይጣን ነው። ሰይጣንና እግዚአብሔር ደግሞ ኅብረት የላቸውም። ዴማስ የተሰሎንቄ ከተማ ውበት የዓለም አምሮት ናፈቀውና ከጽድቅ ጎዳና አፈገፈገ። ዴማስ ይህን ዓለም ወዶ ትቶኛል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 እንዲል ሐዋርያው በዓለም ፍቅር የተነደፈ ጉዞ ቢጀምርም እንኳን ይቋረጣል። ደላላዋን ደሊላን ዓለምን ከነሰንኮፏ ነቅሎ በመጣል ቆርጦ መነሳት ይገባል። ብዙዎች ከዓለም ተለዩ ሲባሉ እንዴት ይሆንልኛል በማለት ገና ለገና ከሩቅ ፍራቻ ብቻ ሲሸነፉ ይታያሉ። አምላካችንና ጌታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለሙን አሸንፌዋለሁ ዮሐንስ 16 ቁጥር 33 ሲል ሐዋርያቱን ባጽናናበት አንቀጽ እኛንም ይመክረናል። በዓለም እየኖሩ ከዓለም መለየት መከራ ነው። ቢሆንም ግን ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ማቴዎስ 16 ቁጥር 27 ተብሎ ተጽፏልና ነፍሳችንን እንዳናጎድል ከዓለም መለየት ይገባናል። ሶምሶን ደሊላን ወዶ ለጠላቶቹ እንደተዳረገ እኛም ዓለምን ወደን የዲያብሎስ ተገዥ ከመሆን እግዚአብሔር ይጠብቀን። ሁለተኛ፣ ፍቅረ ንዋይ። ገንዘብ ወይም ንዋይ የሰው ልጆችን ሁለንተና ተቆጣጥሮ የመግዛት ኃይል ስላለው በመጽሐፍ ቅዱስ ውስጥ ጌታ ተብሏል። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይ ወደ አንዱ ይጠጋል፣ ሁለተኛውንም ይርቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ማቴዎስ 6:24። ፍቅረ ንዋይ ሌላው አዕይንተ አእምሯችንን በስግብግብነት በመንጦላዕት ጋርዶ እግሮቻችንን በምኞት ፈረስ እያስጋለበ ከእግዚአብሔር አንድነት ለይቶ ለዲያብሎስ ተገዥነት አሳልፎ የሚሰጠን ደላላ ነው። ገንዘብን መውደድ የክፋት ሁሉ ስር ነው። አንደኛ ጢሞቴዎስ 6:10 የሚለው ቃለ እግዚአብሔር ተቀይሮ ገንዘብ የደም ስር ነው የሚለው ብሂል ከተተካ ውሎ አድሯል። ዛሬ ብዙ እህቶቻችንና ወንድሞቻችን እምነት በልብ ነው በሚል በተሳሳተ ፈሊጥ ስመ ክርስትናቸውን እየለወጡ ወደ ባዕድ ሀገር የሚነግዱ ለዚህ የገንዘብ ጉዳይ ነው። እነሱ እንደዚያ ይበሉ እንጂ አንዳንዶች ገንዘብ ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 የሚለው ቃል እየተፈጸመባቸው መሆኑን አላስተዋሉ። ዛሬ ከፍቅረ ንዋይ የተነሳ ነፍስ ሲጠፋ፣ እውነት ተደብቆ ሐሰት ሲነግስ፣ ፍርድ ሲጓደል፣ ድሃ ሲበደል ማየት አዲስ ነገር አይደለም። በእግርህ ከምትደክም በእጅህ ሄደህ ተገላገል በሚል ፈሊጥ ጉቦ እጅ መንሻ መስጠትም ሆነ መቀበል እንደ ባህል ከተቆጠረም ቆይቷል። የበለጸጉ ሀገሮችም ግብረ ሰዶምን እንደ ሰብአዊ መብት ተቀብላችሁ ዝሙትን ካላወጃችሁ መዋዕለ ንዋያችንን አናፈስም፣ እርዳታ አንሰጥም፣ ገንዘብ አንለግስም በማለታቸው ታዳጊ ሀገሮች ነውሩን እንደ ክብር ኃጢአቱን እንደ ጽድቅ በማየት በቸልተኝነት ሃይማኖትና አኩሪ ታሪክ ያለውን ጨዋና ምስጉን ሕዝብ በማበላሸት ላይ ያሉት ከፍቅረ ንዋይ የተነሳ ነው። በመጽሐፍ እርኩስንም አትንኩ፣ ከመካከልም ውጡ፣ የተለያችሁም ሁኑ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ተብሎ ስለተጻፈ ጻድቅ ያለ ነውር ይሄዳልና ትልቁ ሀብታችን ንጽሕናችን ነው ልንል ይገባል። ብርን የሚወድ ሰው ብርን አይጠግብም፣ ባለጠግነትንም የሚወድ ትርፍን አይጠግብም። ይህም ደግሞ ከንቱ ነው። መክብብ 9 ቁጥር 10። ፍቅረ ንዋይ ያነሆለለው ሰው ስለ መንፈሳዊ ነገር የሚያስብበት ጊዜ አይኖረውም። አእምሮ ውስጥ ገንዘብ ደውል ስለሚደውል ቃለ እግዚአብሔር አይገባውም። ባለጠጋም ስለ ንብረቱ ሲያወጣ ሲያወርድ እንቅልፍ አይወስደውም። በወንጌል አንድ ሕግ አዋቂ ፈሪሳዊ የዘላለም ሕይወትን ሊያገኝ ፈቅዶ ጌታን ምን መልካም ነገር ላድርግ፣ አትግደል፣ አታመንዝር ወዘተ የሚሉትን ሁሉ ፈጽሜአለሁ ብሎ የቀረበው ሰው ንብረትህን ሁሉ ሸጠህ ለድሆች ስጥ ተከተለኝም ባለው ጊዜ ፊቱን አዙሮ ኮበለለ። ምክንያቱም ብዙ ሀብት ነበረውና። ማቴዎስ 19 ቁጥር 16። ኢየሱስ ክርስቶስም ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አለ። ማቴዎስ 19 ቁጥር 24። ገንዘብን ማምለክ ፍጻሜው የዲያብሎስ ባሪያ መሆኑን አውቀን እንስራበት። ይህን ስንል ግን ገንዘብ አያስፈልግም ማለት አይደለም። ነገር ግን ሐዋርያው እንዳለ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያው ነው። አንደኛ ጢሞቴዎስ 6 ቁጥር 6። ስለዚህ በደሊላ ፍቅረ ንዋይ ተማርከን ለጠላት ተላልፈን እንዳንሰጥ በመጠን እንኑር። ኑሮዬ ይበቃኛል ማለትን እንልመድ። ሶስተኛ፣ ቢጸ ሐሳውያንና መናፍቃን። ግፈኛ ሰው ወዳጁን ያባብላል፣ ጥሩ ወዳልሆነ መንገድም ይወስደዋል። ምሳሌ 16:29 ተብሎ እንደተጻፈ የዘመናችን ደሊላዎች ሐሳውያን ረበናት መናፍቃን ናቸው። እነሱ ተሳስተው ከሃይማኖት ወጥተው ከጽድቅ ተራቁተው ከምግባር ጎድለው ነፃ እናውጣችሁ እያሉ በቀጥተኛው መንገድ ላይ ያሉትን በብዙ ውትወታና ድለላ ያስታሉ። በብርሃን ያሉትን ወደ ጨለማ ያግዛሉ። በጸጋና በብዙ ክብር ያሉትን ከጸጋ አራቁተው ወደ ባዶ አዳራሽ ወስደው ለጠላት ዲያብሎስ አሳልፈው ይሰጡታል። ደሊላዎችም ስለሆኑ እራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19። ሃይማኖትን እንደ ፋሽን መቀያየር እንደ ዘመናዊነት በሚታይበት በዚህ ዘመን መርከብ በማዕበል እንደሚዋዥቅና አቅጣጫን እንደሚስት ብዙዎች በሐሰት ትምህርትና በሐሳውያን መምህራን ስለ እምነት ስተዋል። በውሸት ዕውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራክ የተሰጠህን አደራ ጠብቅ። ዕውቀት አለን ብለው አንዳንዶች ስለ እምነት ስተዋልና። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 21። ብዙዎች ባለማወቅ የሚስቱ መናፍስት አታላዮችን እየሰሙ ከሃይማኖት ወጡ። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትና በውሸትም ግብዝነት የተሰጠውን አጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1። ልዩ ትምህርትን ይዘው ከሚመጡ ተሳስተውም ከሚያስቱ በመራቅ ከእውነተኞቹ መምህራንና ሊቃውንት በመማርና በማወቅ በቀደመችውና በቀጥተኛይቱ ሃይማኖት መጽናት እንደሚገባ ሲያስተምር ሐዋርያው ጳውሎስ ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢኖር በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋት እንደ በሽተኛ ይናፍቃል። ከእነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ላይ ይገኛሉ። እንደነዚህ ካሉት ራቁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3። እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልን መዋጋትን እንደ በሽተኛ ይናፍቃል። ከእነዚህም ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፉ እየባሱ ይሄዳሉ። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃልና።
ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13። እንግዲህ ከላይ ለማለት እንደሞከርነው ልባችንን ከቤተ እግዚአብሔር አሸፍተው የዲያብሎስ አገልጋይ የሚያደርጉን ደሊላዎች ሶስት ብቻ ናቸው ማለት አይደለም። ዋናዎቹን ለመጠቆም ያህል እንጂ ሶምሶንን ጠላቶቹ ከያዙት በኋላ ዓይኑን አውጥተው በሰንሰለት አስረው እህል እያስፈጩ እጅግ አሰቃይተውታል። እኛም በዲያብሎስ እጅ ከወደቅን የሚደርስብን ከዚህ የተለየ አይደለም። እንዳናይ ዓይናችንን ጋርዶ፣ እንዳንራመድ እግራችንን አስሮ፣ በንስሐ ሳንመለስ ሥጋውንና ደሙን ሳንቀበል ሕልፈታችንን አቅርቦ በእሳት ሰንሰለት እየተገረፍን በሲኦል እንድንጣል ይፈልጋልና እንወቅበት። ቀድመን መንገዱን እንዝጋ። ለጠላት አሳልፋ የምትሰጠን፣ በሚያባብል ቃላት እያሳተች በፍቅሯ እየማረከች የምትደልለንን ደሊላን ከነክፋቷ ቆርጠን እንጣል። ለዚህም እግዚአብሔር በምሕረቱ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።